በጋዜጠኛና ደራሲ ዮናስ አብርሃም የተጻፈው የማለዳ ፍቅርና ሌሎች ጣፋጭ ዓለም ታሪኮች ከሚለው መጽሐፍ ላይ አንድ ጣፋጭ ታሪክ እንጋብዛችሁ። አሳ አጥማጁና ቱሪስቱ። ብሩህ ሰማያዊ የተቀባው ባህር ውበትና እርጋታን ተላብሷል። በነጭ አሸዋ ያጌጠው ዳርቻ ለግዙፉ ቃላይ ዘብ የቆሙ የመሰሉ መደዳውን የተሰለፉ ረዣዥም ዘንባባ ዛፎች፣ አደብ የገዛ ማዕበል የሚገፋው አረፋ የደፈቀ ውሃ፣ ክንፋቸውን በዝግታ እያራገቡ የሚንሳፈፉ ወተት የመሰሉ ትልልቅ የባህር አሞሮች አካባቢውን የማይጠገብ ቁንጅና አላብሰውታል። አንድ ጸጉረ ልውጥ ሰው ወደ ባህሩ ሰግደድ ካለው ረዥም የዘንባባ ዛፍ ስር ቆሞ ከጥልቁ ቃላይ የሚነፍሰውን ሞቅ ያለ አየር እየማገ አሻግሮ ይመለከታል። በየተወሰነ አጭር ርቀት የሚመላለሰው ጋላቢ ውሃ እየተነባበረ እግሩ ስር ሲነጠፍ ባህሩ የሰገደለት ይመስል ልዩ እርካታ እየተሰማው ቆየ። አውሮፓዊ ዜግነት ያለው እንግዳ የእረፍት ጊዜውን ለማሳረፍ የመረጠው ስፍራ ይህን የላቲኖች ውብ የባህር ዳርቻ ነው። በአካባቢው ምንም ዘመናዊ ነገር የለም። ወዘናውን የጠበቀ ገጠራማ መንደር። አስገራሚ የቱሪስት መስህብ ቢታደልም ጎብኚዎች አላዩትም። የተሟላ መሰረተ ልማት የለው። እዚህ ተፈጥሮ ጸጋ የቸረችው ዳርቻ ላይ የሚኖሩ ሰዎች በእርግጥም ተኝተዋል። ታላቅ ሀብት ታቅፈው በኋላ ቀር ኑሮ ይማቀቃሉ። እንግዳው ለብቻው ማውራት ከጀመረ ቆይቷል። የተሳካለት የቢዝነስ ሰው ነው፣ የባንክ ባለሙያ። የአካባቢውን ሀብት እያነበበ ረብጣ ገንዘብ እያሰላሰለ የመንደሩን ነዋሪዎች ጎስቋላ ሕይወት እያሰበ በሞኝነታቸው እየተቆጨ ነው። ትልቅ ሲሳይ ተሰጥቷቸው በተራ ኑሮ ዘመናቸውን ይጨርሳሉ። እንደ ቢዝነስ ሰውነቱ ልክ ነው። አካባቢውን ጥቅም ላይ ቢያውሉት የተሻለ ገቢ ያገኛሉ፣ አኗኗራቸውን ይለውጣሉ። በቢዝነስ ስሌት አውሮፓዊው አልተሳሳተም። ያ ውብ የባህር ዳርቻ የደለበ ገንዘብ ማምረት ይችላል። ልክ ነኝ ብሎ አሰበ። በመንደሩ ነዋሪዎች ጅልነት ተሳለቀ። የውቧ መንደር ነዋሪዎች እሁን ይህን ሲሳይ አልተረዱት ይሆን? በልምላሜ ያጌጠችው መንደር 1 ኪሎ ሜትር ያህል ከባህር ፈንጠር ብላ ተሰይማለች። በእንጨት ከተሰሩ ባህላዊ ቤቶች አናት ጭስ አይጠፋም። ስፓኒሽ ቋንቋ ተናጋሪዎቹ ነዋሪዎች ትሑትና ደስተኞች ናቸው። ፈገግታ የማይለያቸው ሰው አክባሪዎች፣ ከአነስተኛ እርሻና እንስሳት እርባታ ጋር አሳ በማስገር ይኖራሉ። ማኅበረሰቡ እንደ አንድ ቤተሰብ ይቀራረባል። ባልተበረዘ ንጹሕ የገጠር አካባቢ ባህላዊ አኗኗር ሕይወታቸውን ይገፋሉ። በጥቂት ኪሎ ሜትሮች ርቀት ላይ የደመቀ ከተማ ይገኛል። ለከተሜው ትኩስ አሳ ሸጠው የሚያስፈልጋቸውን ሸምተው ይመለሳሉ። አውሮፓዊው ከዚህ ሐሳብ አልወጣም። ደስተኛ መሆናቸውን ቢያስተውልም አኗኗራቸው ምቾት እንደሌለው ተገንዝቧል። ከአሳ ሌላ ምግብ ያለ አይመስላቸውም። ከሚጠምቁት የጓዳ መጠጥ የተሻለ መጠጥ እንዳለም አያውቁም። ገንዘብ ላይ ተቀምጠው ድሃዎች ናቸው። ከተማ ውስጥ ምቾትና ደስታ መኖሩን አልተረዱም። የሀብታምነትንም ጣዕም አለመገንዘባቸው ያሳዝናል። አባቶቻቸው እዚህ ነበሩ፣ ልጆቻቸውም እዚህ ይኖራሉ። ጅሎች። አውሮፓዊው የቢዝነስ ሰው በእንግድነት መጥቶ የአካባቢውን ሀብት ያሰላል። አንዲት ጀልባ በዝርጉ ባህር ላይ ሆና በቅርበት ትታየዋለች። ዥንጉርጉር ጉርድ ሸሚዝ ለብሶ ዝርግ ጌጠኛ የሰሌን ባርኔጣ የደፋ ሰው ትንሿን የእንጨት ጀልባ በዝግታ እየቀዘፈ ወደ ዳርቻው ተጠጋ። ፊቱ ላይ ድካም አይነበብም። ደስተኛና ንቁ ሰው ነው። ጥርት ብሎ ከሚሰማ ማራኪ ፉጨቱ ጋር በመሃል እያንጎራጎረ ከጀልባው ወረደ። ባህሩ እስከ ወገቡ ዋጠው። ቀጭን ገመድ ያለውን የሰሌን ባርኔጣውን ወደ ጀርባው ሲገፋ ጥቁር ሉጫ ጸጉሩ ወደ ግንባሩ ከንበል አለ። ትከሻው ላይ ጣል ባደረገው ጨርቅ ላቡን ጠረገና ጀልባውን እየጎተተ ወደ አሸዋ አወጣት። አውሮፓዊው ወደ አሳ አጥማጁ ሲጠጋ በፈገግታ የተሞላ ሞቅ ያለ ሰላምታ ተለዋወጡ። ባለሀብቱ በጥሩ ሁኔታ የሚያግባባ ስፓኒሽኛ ይናገራል። ዛሬ ጥሩ ቀን ያለ ትመስላለህ። አውሮፓዊው። ቀኖቼ ሁሉ ጥሩ ናቸው ጓደኛዬ። አሳ ማጥመዱ ሳይሳካልህ አልቀረም። ሁሌም ይሳካልኛል። የፈለግኩትን ያህል በቀላሉ አገኛለሁ። ጀልባ ላይ ተነባብረው የተለሻለሹ አይናቸውንም አፍጠው የሚንፈራገጡ አሳዎች አየ። በግምት 20 ይሆናሉ። ጥሩ ጣዕም ያላቸው ቱና አሳዎች ናቸው። ደንደን ያሉ አሳዎች ይዘሃል። የእኛ አሳዎች እንዲህ ናቸው ጓደኛዬ። ቀምሳቸው እንደምታውቅ አልጠራጠርም። ለምሳ ወደ ቤቴ ብቅ ካልክ በደስታ ጋብዝሃለሁ። ደስ ይለኛል። እኔም ክብር ይሰማኛል። እንግዳ የምታከብር ደግ ሚስት አለችኝ። እንዴት አይነት ውብ ሴት ባለሙያ መሰለች።
በዛ ላይ ምግብን ማጣፈጥ ታውቅበታለች። ከጓዳም ጠንከር ያለ ፊየስታ ጠፍቶ አያውቅም። ፊየስታ እንደ ፊልተር አይነት ባህላዊ የቤት መጠጥ ነው። አሳ አጥማጁ ጀልባውን ከዘንባባው ዛፍ ጋር በወፍራም ገመድ አጥብቆ አቆራኛት። ቱና አሳዎቹን በትልቅ እንጨት ገበቴ ውስጥ አኖራቸውና ጥላ ስር አረፍ አለ። ጨዋታቸውን በወዳጅነት መንፈስ ቀጠሉ። አውሮፓዊው በልቡ የያዘውን ሐሳብ ለማንሸራሸር ጥሩ አጋጣሚ አገኘ። ባህሩ ላይ ቆየህ? ትንሽ ነው ጓደኛዬ። ባህራችን ደግ ስለሆነ ብዙ መቆየት አያስፈልግም። ለምን ብዙ ሰዓት አትቆይም? ለምን ብዬ? ብዙ አሳ ለማጥመድ። ባህሩንም ከጎበኘህ ላይቀር እነዚህ አሳዎች እኮ ብዙ ናቸው። የቤተሰብን ፍላጎት ከበቂ በላይ ይሸፍናሉ። ነገም እንደዚሁ። ሁሌም በዚህ መጠን ካሰገርኩ በደስታ መኖር እንችላለን። አውሮፓዊው በደረቷ ተደፍ በገመድ የታበተችውን እርጥብ ጀልባ እያየ ለአፍታ አሰበና ሌላ ጥያቄ አቀረበ። ለቀሪ የሕይወት ዘመን ምን ታስባለህ? እናቴን እየጦርኩ ልጆቼን እያሳደግኩ ከሚስቴ ጋር በደስታ እኖራለሁ። በየቀኑ የዚህን ያህል አሳ እያጠመድክ ብቻ? እንዴታ! ይሄ እኮ በጥሩ ሁኔታ ለመኖር በቂ ነው ጓደኛዬ። አውሮፓዊው ከዚህ የባህር ዳርቻ ሰው ጋር እንዴት ማውራት እንዳለበት አሰበ። ተጨማሪ ሰዓት መስራት፣ ብዙ ገንዘብ ማግኘት፣ የተሻለ ሕይወት መኖር ምን እንደሚመስል ሊያስተምረው ፈልጓል። አንድ ጥያቄ ላቅርብልህ። ጨዋታ እወዳለሁ። ከአሳ ማስገር የተረፈውን ጊዜ በምን ታሳልፈዋለህ? ከእነዚህ ዓሣዎች ጥቂቶቹን ለቤት አስቀርቼ ከተማ ወዳለው ሱቅ አቀርባቸዋለሁ። ለዕለቱ የሚያስፈልጉንን ፍጆታዎች ገዝቼ ወደ መንደሬ እመለስና ምሳዬን እበላለሁ። ከዚያ ጥቂት የመኝታ ሰዓት አለኝ። ስነሳ ከልጆቼ ጋር እጫወታለሁ። እናቴን መንከባከብም የሁል ጊዜ ተግባሬ ነው። ፀሐይ በረድ ስትል ከመንደሩ አባወራዎች ጋር ወደምንገናኝበት ቦታ ሄጄ ጨለማ እስኪወድቅ አወጋለሁ። ምሽቱን በጋራ እራት በልተን ልጆቼና እናቴን ካስተኛው በኋላ ፊየስታ እየጠጣው ከሚስቴ ጋር ስጫወት አመሻለሁ። እነዚህ መደበኛ ተግባሮቼ ናቸው። ሌሎች ተግባራት ካሉም አከናውናለሁ። አየህ ጓደኛዬ፣ ቀኑን ሙሉ ስራ ያለኝ ሰው ነኝ። ባንከኛው የቢዝነሱ ሰው አውሮፓዊው በረዥሙ ተነፈሰ። ቀኑን ሙሉ እረፍት የለኝም ማለቱን ሳያስቀው አልቀረም። ለእርሱ እነዚህ ተግባራት እንደ ስራ የሚቆጠሩ ይመስላሉ። እኔ የሃርቫርድ ዩኒቨርሲቲ ምሩቅ ነኝ። በጥሩ ሁኔታ ተምሬያለሁ። ውጤት ያየው የቢዝነስ ሰው ነኝ። ታዋቂ የንግድ ሥራ አማካሪ በመሆን ጥሩ ገቢ ያገኛለሁ። እዚህ የመጣሁት ለእረፍት ነው። ጎልማሳው አሳ አስጋሪ በጨዋነትና በጥሞና አዳመጠው። የነገረው ብዙም ስሜት ባይሰጠውም አዋቂና የተከበረ ሰው መሆኑን ተረድቷል። ትልቅ ሰው እንደሆንክ ታውቆኛል። እኔ ማወቅ የተገባኝ ለምንድን ነው? ልረዳ ስለፈለግኩ ነው። እኔ እኮ የእንግዳ ሰው ገንዘብ አያስፈልገኝም ጓደኛዬ። ገንዘብ ልሰጥህ አይደለም፣ ብዙ ገንዘብ እንዴት እንደምታገኝ ላማክርህ ፈልጌ ነው። አንተ ጥሩ ሰው ነህ። ይሁና ወዳጄ፣ በልብ ወደኸኝ ከሆነ ያሰብክልኝ አጫውተኝ። ጨዋታቸውን ቀጠሉ። በማለዳ ተነስተህ ብዙ ሰዓት ባህር ላይ ትቆያለህ? ለምን? ብዙ አሳ ለማጥመድ። አጥምጄስ? ተጨማሪ ጀልባዎችን ትገዛና ሰዎች ትቀጥራለህ። ምን ሊሆኑ? ለአንተ በክፍያ የሚሰሩ ናቸዋ። በእነሱ አማካኝነት በትጋት በማምረት ብዙ ገንዘብ ታጠራቅማለህ። ካጠራቀምኩ በኋላስ? በሞተር የሚሰራ ትልቅ የአሳ ማስገሪያ ጀልባ ይኖርሃል። ምን አድርግበታለሁ? በየቀኑ እጅግ ብዙ አሳዎችን በመያዝ ለገበያ ታቀርባለህ። የምትሸጠው ለችርቻሪ ሱቅ አይሆንም፣ በቀጥታ ለፋብሪካ ትሰጣለህ። ከዛስ? የምታገኘውን ገንዘብ ሲበዛ የራስህ አሳ ማቀነባበሪያ ፋብሪካ ትከፍታለህ። እሺ ኖረኝ። ፋብሪካውን የሚደግፉ ድርጅቶች ታቋቁምና በራስህ መኪናዎች ታከፋፍላለህ። ብዙ የመሸጫ መደብሮች ይኖሩሃል። ሐሳብህን ወድጄዋለሁ። በመቀጠልም ለታላላቅ ከተሞች ዋና አቅራቢ በመሆን ሀብትህን ታደራጃለህ። ከዚያ ታላቅ ባለሀብት መሆን አይደል? አሳ አጥማጁ ማጥመዱን ቀጥሏል። የአውሮፓዊ ምክር ለሃጩ እስኪዝረበረብ አላጓጓውም። መስማቱን ግን ወዷል። ወጋቸውን ከመጀመራቸው በፊት ጀልባዋን ከባህር ሳያወጣት አንድ ሁለት ዓሣዎችን ወደ ባህር ሲመልሳቸው ጠይቆት ነበር። ለምን ወደ ባህር ጣልካቸው? ነገ አገኛቸዋለሁ ብዬ ነው። ለዛሬ አያስፈልጉኝም። በመጠንም አነስ ያሉ በመሆናቸው እየበሉ ይሰንብቱ። ባታገኛቸውስ? የት ይሄዳሉ ብለህ ነው? ነገም የኔው ናቸው። ይህንን ቃል ተለዋውጠዋል። የዚህ መንደር ሰዎች ለዕለት የሚበቃቸውን ብቻ የሚያጠምዱ ናቸው። ከሰፊው ባህር አኳያ ሲታዩ ተዝቀው ለማያልቁ ዓሣዎች ጥቂት አስጋሪዎች ናቸው ያሉት፣ ያውም በጥቂት ቁጥር ብቻ ማጥመድ የሚፈልጉ። እነርሱ ከሚያስፈልጋቸው በላይ መያዝ ስስትና ብክነት ነው ይላሉ። አውሮፓዊው ሀብት ላይ ተቀምጦ መቸገር ድንቁርና ነው ይለዋል። ወጋቸውን ቀጥለዋል። መልካም ነው ጓደኛዬ አለ አሳ አጥማጁ። ሀብታም ሆኛለሁ። ከዛስ? ገንዘብህ ትልቅ ከተማ ይወስድሃል። ሄጄስ? ጥቂቶች ብቻ የኖራቸው ውድና ዘመናዊ ቤት ትገዛለህ። ጥሩ ነው። የተቀናጡ መኪኖች ይኖሩሃል። ከዛስ? ቢዝነስህን እያስፋፋህ ምርጥና ቅንጡ ሕይወት ትመራለህ። ይሄ ሁሉ ለምንድን ነው? ሰዎች ሁሉ የሚመኙት አቅምና ደስታ ይኖርሃላ። አሳ አጥማጁ ፊቱ ላይ ምንም አይነት ስሜት አልታየም። ጥያቄው ግን ቀጥሏል። ለመሆኑ ጓደኛዬ፣ አሁን ያልከውን ለማግኘት ምን ያህል ጊዜ ይወስዳል? ከ15 እስከ 20 ዓመት፣ አውሮፓዊው ባንከኛ መለሰ። ከዚያስ በኋላ ምን አድርጋለሁ? ቱሪስቱ የቢዝነስ ሰው ከት ብሎ ሳቀ። ይሄ ሰው ምን አይነት ደደብ ነው ማለቱ አልቀረም በልቡ። እንዴት ከዛስ ትለኛለህ? ከ20 ዓመት በኋላ ማርጀት አይቀርም ብዬ ነው። አማካሪው ማስረዳቱን ቀጠለ። የጡረታ ጊዜ ሲደርስ ኩባንያዎችን ትሸጣለህ። ትልቁን የአክሲዮን ድርሻ ስትገዛ ከሚሊዮኖች አንዱ መሆን አይቀርም። ከዚያ በላይ እድል ምን ትፈልጋለህ? እኔ እኮ ከትውልድ መንደሬ መራቅ አልፈልግም። ገንዘቡን ይዤ ምንድን ነው የማደርገው? ጥሩ ጥያቄ ነው። ባንከኛው መልስ መስጠቱን ቀጥሏል። በኋላ ዕድሜህ ለጡረታ ሲደርስ ወደ ትውልድ መንደርህ ትመለስና ኑሮህን ትቀጥላለህ። አርፍደህ ትነሳና ወደ ባህሩ ትወጣለህ። ጥቂት ዓሣዎችን በማጥመድ ራስን ታዝናናለህ። ከምሳ በኋላ እንቅልፍ ሰዓት ይኖርሃል። ስትነሳ ከልጆች ጋር ትጫወታለህ። ከመንደሩ ሰዎች ጋር ፀሐይ እስክትጠልቅ ትዝታዎችህን በማውጋት ትደሰታላችሁ። ከመተኛት በፊት ፌስታ እየጠጣ ከሚስት ጋር ስለ ድሮ ትጫወታላችሁ። ጓደኛዬ፣ ይሄ ሁሉ ልፋት ለምንድን ነው? ደስ ብሎ ትኖራለህ፣ ረክተህ ትሞታለህ። እኔ ያልገባኝ ነገር ተመልሼ እዚህ ለመምጣት ለምን እወጣለሁ? አሁን በእጅ ያለውን ደስታና እርካታ ለማግኘት ለምን ዓለምን እዞራለሁ? አውሮፓዊው በጸጥታ ተዋጠ። ሌላ መልስ አልሰነዘረም። ይልቅስ ከራሱ ጋር መነጋገር ጀመረ። ብዙ ጥያቄዎች። ማን ነው ትክክለኛ የሚል መልስ ፍለጋ።